እግዚአብሔር ያለ ለዘለዓለም ለሰው ልጆች ለእኔና ለእናንተ ማንም የለም። አሁን ደግሞ ማቴዎስ ወንጌል ምዕራፍ 1 ላይ እዛው የንጉሡን ልደት እንመለከታለን። ማቴዎስ 1:18 እስከ 25 ያለውን የእግዚአብሔርን ቃል እንመለከታለን። የክርስቶስ ኢየሱስ መወለድ ወይንም የንጉሡ ልደት። ኢየሱስ ክርስቶስ ሲወለድ ባለፈው የትምህርት ክፍላችን እግዚአብሔር መንገድ አድርጎ የተጠቀመውን ትውልድ ማጥናት እንዳለብን እያየን እየተመለከትን ነበር። ባጭርነት ኢየሱስ ክርስቶስ ሲወለድ የተወለደበትን ሁኔታና የተወለደበትን ማህፀን፣ የተወለደበትን ቦታ፣ የተወለደበትን የመጨረሻውን የዘር ግንድ እንመለከታለን። የዘር ሐረጉ ወይንም የዘር መስመሩ ወይንም መንገዱ መጦ መጦ ዕጣው ማን ላይ እንደወደቀ የክርስቶስ ኢየሱስን ልደት፣ የክርስቶስ ኢየሱስን መወለድ እንመለከታለን። እስኪ ማቴዎስ ወንጌል ምዕራፍ 1 18 21 እናንብብ። የኢየሱስ ክርስቶስ ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ ይላል። ይህንን ምስራች መልአኩ ገብርኤል ሲናገር የመጨረሻ ክርስቶስ ኢየሱስ የተገለጠበትን ትውልድ፣ የመጨረሻ ኢየሱስ ክርስቶስ ያደረበትን ማህፀን pointed አድርጎ ደግሞ specifically ይናገራል። Already ማርያም ከአሮን ወገን የሆነች ነች። ለዮሴፍ ታጭታለች። ይሄም ሰው ጻድቅ ሰው ነው። ዮሴፍ ጻድቅ ማለት በብሉይ ኪዳን እንደ እግዚአብሔር ቃል እንደ ሕጉ የሚኖር፣ ልክ ሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 5 ጀምሮ እስከ 18 እንደምንመለከተው ዘካርያስና ኤልሳቤጥ ሁለቱም ጻድቃን እንደነበሩ፣ በጌታ ሕግና ትእዛዛት ይኖሩ እንደነበረ፣ የመጥምቁ ዮሐንስ ቤተሰቦች በጽድቅ የሚኖሩ እንደነበረ፣ ማርያምም ደግሞ በጽድቅ የምትኖር፣ ዮሴፍም ደግሞ እጮኛዋ በጽድቅ የሚኖሩ ሰዎች ነበሩ። ቅድም በክፍል 1 ትምህርታችን ላይ ጻድቅ ትውልድ የእግዚአብሔር መንገድ ነው እንዳለ፣ መጨረሻ ላይ መጥቶ መጥቶም ዕጣው የወደቀ በጻድቅ ትውልድ ላይ ነው። ወገኖች፣ አንድ ነገር ደግሜ ላሳስባችሁ ፈልጋለሁ፣ የምትሰሙኝ የምታደምጡኝ ሁሉ፣ ጽድቅ በጎደለው ማንነት ጌታ ፈቃዱን እንደማይፈጽም፣ ጌታ እንደማይገለጥ፣ ጌታ ሊገለጥ እንደማይችል ይህንን አስምረን ልንናገር ይገባል፣ ወይንም ልንገነዘብና ይህንን ልናምን ይገባል። ስለዚህ ማርያም የታጨችው ለዮሴፍ ነው። ዮሴፍ ጻድቅ ነው። ደግሞም እሷ ጻድቅ ናት። አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። እንዴት አይነት ሰላምታ ነው ባለች ጊዜ ሉቃስ ወንጌል ምዕራፍ 1 ቁጥር 28 እስከ 35 ምን አይነት ሰላምታ ነው ባለችው ጊዜ መልአኩ ገብርኤልን በእግዚአብሔር ፊት ሞገስ አግኝተሻል፣ ጸጋ የሞላብሽ ነው ያላት። ጌታ ከአንቺ ጋር ነው። አልችልም ስትል መንፈስ ቅዱስ ይጸልልሻል፣ ወደ አንቺ ይመጣል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። እንዴት እንደሚወለድ የአወላለዱን ምንነትና ማንነት፣ የሚወለደው ማን እንደሆነ ምን እንደሆነ፣ የሚወለድበትን ዓላማና ምክንያት ግልጽና ዝርዝር አድርጎ ለማርያም መልአኩ ገብርኤል ነገራት። ወገኖቼ፣ ዛሬም እኔና እናንተ በጽድቅ ስንኖር ጌታ በምን ምን እንደሚሰራ በሕይወታችን ይናገራል። ስለዚህ ስለ ንጉሡ መወለድ፣ ስለ ክርስቶስ መወለድ ስናነሳ የተወለደበት ቤተሰብ በጽድቅ የሚኖር፣ እግዚአብሔርን የሚፈራ፣ በእግዚአብሔር ፊት ሞገስ ያገኘ የተመረጠ ምርጥ ትውልድ ነበር፣ ምርጥ ሕዝብ ነበር። ስለዚህ ወገኖች፣ ሲወለድ በውልደቱ ጊዜ ደግሞ የተከሰተ በጣም አስቸጋሪ የሆኑ ክስተቶች ነበሩ። ክርስቶስ ሲወለድ በዘመኑ የነበረው ንጉሥ ሄሮድስ ደነገጠ። ነገሥታት ደነገጡ። ምክንያቱም እየተወለደ የነበረው ንጉሥ የዲያብሎስን ስራ የሚያፈርስ ነው። የዲያብሎስን እቅድ የሚያበላሽ ነው። የዓለምን ገጽታ የሚቀይር ነው። የሰው ልጆችን ከሞት ወደ ሕይወት የሚያሻግር፣ የሰው ልጆችን ከኃጢአት ባርነት ከርኩሰት ነፃ የሚያወጣ መድኃኒት ለትውልድ፣ መድኃኒት ለምድር እየተሰጠ ነው። መድኃኒት ለትውልድ እየተወለደ ነው። ስለዚህ ንጉሥ ይወለዳል ሲባል፣ የአይሁድ ንጉሥ ይወለዳል ሲባል ንጉሡ ሄሮድስ ደነገጠ። ምክንያቱም ንጉሥ የሚለውን የክርስቶስ ኢየሱስን መንፈሳዊ ንጉሥነት ሳይሆን የተረዳው አይሁዳውያን በሮማውያን ተጽዕኖ ስር ስለነበሩ አይሁዳውያንን ከሮማውያን አገዛዝ በዚያን ዘመን ከነበረው የነገስታት ጭቆና ነፃ የሚያወጣ የአሕዛብን ወይንም ደግሞ የአረማውያንን ነገስታት የሮማውያንን ነገስታት ገልብጦ እስራኤልን በፖለቲካና በተለያየ economically ና politically upgrade የሚያደርግ ወይም ወደ ላይ ከፍ የሚያደርግ ንጉሥ ይወለዳል ተብሎ ነው የተጠበቀው። ስለዚህ ይሄ ሄሮድስ ወይንም ደግሞ በዚያን ዘመን የነበሩ ነገስታት የደነገጡበት ዋናው ምክንያት አይሁድ ከእጃቸው ወይንም አይሁዳውያን እስራኤላውያን ከእጃችን ትወጣለች፣ ለራሷ መንግስት ትመሰርታለች፣ እኛን አሸንፋ ትገዛለች የሚል ስጋትና ድንጋጤ፣ ፍርሃት ስለነበረባቸው የአይሁድ ንጉሥ ተወለደ ሲባል ሄሮድስ ደነገጠ ደነገጠ ደነገጠ። በማቴዎስ ወንጌል ምዕራፍ 2 ከ1 እስከ 12 ስንመለከት ጌታ በተስፋ ቃሉ መሰረት ይሄንን መድኃኒት ሲያመጣ ይሄ መድኃኒት ደግሞ እንደተወለደ አዋጅ ሲታወጅ ሰብአ ሰገል እነዚያ የከዋክብት ተመራማሪዎች astronomers የሚባሉት እነዚያ የጠፈርት ተመራማሪዎች የአይሁድን እምነት ያውቃሉ፣ የአይሁድን እምነት የተቀበሉ ናቸው፣ የትንቢትን የነቢያትን ቃል ያውቃሉ ተብሎ በብዙ የመጽሐፍ ቅዱስ አስተማሪዎች ዘንድ ይታመናል። እኔም በዚህ ጉዳይ አምናለሁ። ምክንያቱም ሰገዱለት። የተወለደውን የአይሁድን ንጉሥ ምድራዊ ንጉሥ አድርገው አይደለም የተቀበሉት፣ ሰማያዊ ንጉሥ አድርገው ነው የተቀበሉት። ዕጣንና ከርቤ ሲያቀርቡለት ሲሰውለት የመጀመሪያ ለተወለደው የአይሁድ ንጉሥ ስግደትን፣ አምልኮን፣ ምስጋናን፣ ውዳሴን ያቀረቡ እነዚህ ሰብአ ሰገል እነዚህ ጠቢባን ናቸው። ስለዚህ የአይሁድን እምነት የነቢያትን ቃል የትንቢትን ቃል ያመኑና የተረዱ እንደነበረ ካደረጉት አምልኮ ካደረጉት ለንጉሱ ለተወለደው ለክርስቶስ ኢየሱስ ካደረጉት አምልኮ ከሰጡት ስጦታ ተነስተን ከሰጡት አምልኮ ተነስተን እነዚህ ሰዎች የአይሁድን እምነት የተቀበሉ ጠቢባን እንደነበሩ ምንም ጥርጣሬና ምንም ጥያቄ የለም። ነገር ግን ለራሱ ወንበርና ለራሱ ዝና የሚኖረው ይሄ የአሕዛብ ንጉሥ የሮማውያን በውክልና የሰጡት እስራኤልን ይገዛ የነበረው እዚያን ዘመን የነበረው ንጉሥ ግን ደነገጠ በክርስቶስ ኢየሱስ መወለድ። መደንገጥ ብቻ አይደለም፣ መደንገጥ ብቻ አይደለም፣ ንጉሱን ለመግደል ሴራ ነው የያዘ። ሴራ ያዘ፣ ሴራ ያዘ። ሴራ ሲይዝ ኮከቡ የታየበትን ሰብአ ሰገልን ጠርቶ ኮከቡ የታየበትን ንጉሱ የተወለደበትን ቦታ እንዲመረምሩለት፣ አጥንተው ወደ እሱ እንዲመለሱለት፣ አጥንተው መጥተው እንዲነግሩት በሴራና በተንኮል በሴራና በተንኮል እባካችሁ እኔም እሰግድለታለሁ የአይሁድን ንጉሥ የተወለደበትን ቦታ እንድታሳዩኝ አለ። በዚያን ዘመን የነበሩ የአይሁድ ካህናትን ወይንም ደግሞ የትንቢት ቃል የትንቢትን ፍጻሜ ያውቃሉ የተባሉ ሰዎችን ጠርቶ ሰብስቦ የአይሁድ ንጉሥ የት ነው የሚወለድ ባላቸው ጊዜ በይሁዳ ቤተልሔም ነው እንዳሉት ከዚሁ ከማቴዎስ ወንጌል ምዕራፍ 2 ላይ እንረዳለን። የእግዚአብሔር ስም የተባረከ ይሁን።